በቤንች ሸኮ ዞን ጉራ ፈርዳ ወረዳ በተፈጸመ ጥቃት ንጹሐን ሰዎች መገደላቸውን ነዋሪዎች ተናገሩ።
ነዋሪዎቹ ጥቃቱ በተደራጀ መልኩ የተፈጸመ በመሆኑ አሰቃቂውን ጥቃት መከላከል እንዳልቻሉ በስልክ ለአማራ ብዙኃን መገናኛ ድርጅት ገልጸዋል። አንዱዓለም መናን ተጨማሪ አለው።
ከድሮም በተቀነባበረ መልኩ ጥቃት የማያጣው በቀድሞ ቤንች ማጂ ዞን በአሁኑ አደረጃጀት ቤንች ሸካ ዞን የሚገኘው የጉራ ፈርዳ ወረዳ ነው። ወረዳው በተለይም በአማራ ብሔር ተወላጆች ላይ ጥቃት ሲፈጸምበት የኖረ ሲሆን ሰሞኑን ደግሞ ይህው ጥቃት በአሰቃቂ ሁኔታ ተፈጽሞ እስካሁን የ38 ሰዎች ሕይወት መቅጠፉን ነዋሪዎቹ በስልክ ነግረውናል። ነዋሪዎቹ እንደሚሉትም እነዚህ ጥቃቶች በሁለት የተለያዩ ቀናት በሁለት ቀበሌዎች ላይ የተፈጸሙ ናቸው።
ምን ሰው አንድ ሸኮ ከጋቢቃ ነው ወደ አሮዬ ብርሃን የገባው ይባላል። ከጋቢቃ የሆነ ችግር ይፍጠር አይፍጠርም የሚታወቀው ነገር የለም። ለንጣ ከሚባል ከጌኒቃ ቀበሌ ላይ ሞቷል። አማራ ነው የገደለው አሉ። ማታውኑ እሁድ ለሰኞ 8 ለ9 ማለት ነው። በቀን 8 ለቀን 9 ከምሽቱ 2 ሰዓት እስከ 10 ሰዓት ድረስ ሹፒ ቀበሌ ላይ 16 ሰው አረዱ። ሁለት ቁስለኛ ነበሩ። ሁለቱ ቁስለኛ እንደውም አንዷ ልጅ ይዛ ፊቱ ከምንም ከዝም ብሎ በቃ የለም ለም ዝም ብሎ ያው በአካል ነው። ከሐኪም ቤት ማስገብቼ ጤና ጣቢያ እኔ ነኝ ወደ ሳምንት ወሰድኩት። በሁለተኛው ቀን መከላከያ ይድረስልን ተብሎ መከላከያ ገባ። መከላከያ ከገባ ጀምሮ ከዚያም በኋላ እንደውም ሰውንም ለማውጣት ታገልን። መኪናም ዘን ሄደን ነበረ። መኪና ዘን ስንሄድ አይ አይቻልም አይወጣም ብለው መከላከያ ከኋላ መኪና ህዝብ እንዲያወጣ መኪናውን አገዱት። እንደገና መኪናውን አዙረን ዘን መጣን። ከዚያም በኋላ በቀን 12 የኒቃ ቀበሌ ከቀን 12 ለቀን 12 ለቀን 13 አዳር ማለት ነው የሞቱ ሰዎች 22 ሰዎች ሙተዋል። አስከሬናቸው ተነስቶ አልተቀበረም እስካሁን ድረስ። እንደውም ዛሬ በቀብር ላይ ይገኛል።
በእስከባተር ነው የተቆፈር ነው። ያው ሰው ኃይል ሰውም ምንም እንትን እያለ ስለሆነ በእስከባተሩ ያው ቆሟል። አሁን ቀብር እንትን እያለ አቅም ያለው ሰው ቀብር ላጋት ወስዷል። ዘመድና ደግሞ አጋጣሚ ባሌለው ሰው ደግሞ ያው አድሮ ትናንት ወዲያ የተመቱ ናቸው። አሁን ዛሬ የሚቀበሩት በ3 ቀናቸው ደኒካ የተመቱ ደኒካ ጉራ ፈርዳ ወረዳ አሮጌ ብርሃን ደኒካ ቀበሌ የሚባል ከወዳቸው ተለ ጉራ ፈርዳ ወረዳ ቢፍቱ ቀይ መስቀል ሙስሊም ቀብር ላይ ነው የሚቀበሩ።
የሟች ቤተሰቦች እንደሚሉት ደግሞ ጥቃቱ አሰቃቂና በሰው ልጅ ሊፈጸም የማይገባው ስለመሆኑ ነው በሀዘን ውስጥ ነው የተናገሩት።
ወንድሜ ከነ ልጆቹ ከነ ሚስቱ ህፃን ገና 7 ዓመት 7 እና የ6 ዓመት ልጅ የዘር ማጥፋት ወንጀል የዘር ማጥፋት ጥቃት ነው የተሰራው። ያሳዝናል። እውነት እናንተ እያላችሁ ነው ወይ? እውነት እናንተ
የተጎዱ ቤተሰቦቼ አባቴ፣ ከዛ ደግሞ እናቴ፣ ከዛ የእናቴ እናት፣ ከዛ ታናሽ እህቴ መጨረሻ አንድ 13 አመት ልጅ ነው። እንግዲህ ቀብር ስነ ስርዓታቸው ዛሬ ነው። ገና አሁን ወደ ቀብር ሂደዋል። እንግዲህ እናትና አባቴን አጥቼ፣ እህቴን አጥቼ፣ አያቴን አጥቼ እዛ እንግዲህ ተስፋም የለኝም እኔ።
ጥቃት አድራሾቹ ድጋፍ ያላቸውና በፖለቲካ ነጋዴዎች የተደገፉ ናቸው ብለው እንደሚያምኑ የገለጹት ነዋሪዎቹ ጥቃቱ ከስለት መሳሪያ ውጭ በጦር መሳሪያ ትጥቅ የተደገፈ ስለመሆኑ ነው የተናገሩት።
እኛ ለመኖር ሳይሆን ያለ ንብረታችንን መኪና ታዞልን እናውጣ ነው።
እንደው
አዎ ለመኖር ተስፋ የለንም። በስተጀርባቸው አለ ፖለቲካ ነጋዴ አለ ብለን ነው የምናምነው። እንግዲህ እነሱ ጥይት ከየት አመጡት? ብታይ ጥይት እንደ ውሃ ነው የሚያፈሱብን፣ እንደ ውሃ ነው ጥይት የሚፈሰው። ከየት አመጡት እነሱ?
አሁን ነዋሪዎቹ በአስቸኳይ ድጋፍ ይሻሉ።
ቢያንስ ከ50 ምናምን መኪና ያላነሰ መጥተን ፈሰን አንድ ጉራ ፈርዳ ወረዳ ነው። ያው ወረዳ ውስጥ እየተተራመስን ያለ ነው። ፀሐይ ላይ ነው ተበትከን ያለ ነው። መጠለያም የለም። ያገኘነው መንግስትም አስተዋጽኦ ያደረገልን ነገር የለም። አንዳንድ ህብረተሰቡ ንፍሮም እየቀቀለ ቡናም እያፈላ እያመጣ ነው ህጻናቶች እየተመገቡ ያሉት።
መንግስት አለ ኢትዮጵያ ላይ መንግስት አለ። አሰራር የአሰራር አሰራር
ህጻናት አልቀረም። ምንም የቀረ ነገር የለም። ሁላችንም ተፈናቅለን ያለነው ጎዳና ላይ ነው።
የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ በ2002 ዓ.ም በወረዳው ያለውን መፈናቀል በፓርላማው ተጠይቀው ሲመልሱ ተከታዩን ብለው ነበር።
ቤንች ማጂ ዞን በሆነ ታሪክ አጋጣሚ ባለፉት 10 ዓመታት አካባቢ በርከት ያለ ሰው ከምስራቅ ጎጃም ወደዚህ አካባቢ በሰፈራ መልኩ ሄዷል።
በአሁኑ ሰዓት ወደ 30 ሺህ አካባቢ የሚሆን የምስራቅ ጎጃም ሰፋሪ በዚህ አካባቢ አለ። አንደኛ ወረዳ ጉራ ፈርዳ የሚባለው ወረዳ በብዛት ያሉበት ወረዳ ወደ 24 ሺህ የሚሆን ሰፋሪ አለ እዛ ውስጥ። ይልቁንም ጫካውን ሲጨፈጭፍ አንዳንዴ በክሰል መልኩ በምን መልኩ ዛፉን ራሱን እንደ መቋቋሚያ ይጠቀምበታል። በዚህ ምክንያት ሰፋ ያለ የደን ጭፍጨፋና ውድመት እዛ አካባቢ አጋጥሟል። ከዚህ ጋር በተያያዘ ክልሉ፣ ዞኑ እና ወረዳው ሰፈራ አይኖርም አይደለም ያለው። ደን ጨፍጭፈውም ቢሆን ኑሯቸውን የመሰረቱ ሰዎች ይነቀሉ አይደለም ያለው። ስለዚህ ያለፈው አልፏል። ከእንግዲህ ወዲያ ግን ባልተደራጀ መልኩ ሰፈራ መኖር የለበትም።
ጉዳዩ የሚመለከታቸው የፌዴራል ተቋማት ሚኒስትሮችና የክልሉ ባለስልጣናት ውይይት እያደረጉ መሆናቸውን ኢዜአ የዘገበ ቢሆንም ነዋሪዎቹ ግን ውይይቱ አካታች አይደለም የሚል ቅሬታ አላቸው። ስለ ጉዳዩ ምላሽ እንዲሰጡን ለደቡብ ክልል ሰላምና ጸጥታ ቢሮ፣ ለደቡብ ክልል ፖሊስ ኮሚሽን፣ ለቤንች ሸኮ ዞን ዋና አስተዳዳሪ፣ ለቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊዎች እንዲሁም ለኢፌዴሪ መከላከያ ሰራዊት፣ ለደቡብ ሕዝብ ብንደውልም ስብሰባ ላይ ነንና ሌሎችን በሚሉ ምክንያቶች ምላሽ አልሰጡንም። ምላሽ ስናገኝም የምናካትት መሆኑን እንገልጻለን።